በሶማሌ ክልል በተከሰተው ድርቅ ምክንያት የአብዛኛው አርብቶ አደር መሰረት የሆኑት የቤት እንስሳት እዚህም እዚያም በውሃና በመኖ እጥረት ምክንያት ሞተዋል። በክልሉ ሸበሌ ዞን ኢሊሊ ወረዳ አርብቶ አደር የሆኑት አቶ አደን መሀሊን አብዛኛው እንስሳቶቻቸውን እንደ ሌሎቹ ወንድሞቻቸው ድርቅ ነጥቋቸዋል። ትላንት ሙሉ የነበረው የላም በረት ዛሬ አንድ ላምና ሰባት ጥጃዎች ቀርተውት ባዶ ሆኗል። አርብቶ አደሩ የሁሉ ነገር መሰረቱ ለሆኑት እንስሳት ትልቅ ዋጋ ስለመስጠቱ ታዲያ አቶ አደን ቢሰነብቱልኝ ያሏቸው ጥጃዎቻቸውን ዝናብና ነፋስ ለመከላከል ከመኖሪያ ቤታቸው አናት ላይ የተቀመጠውን ደረቅ ሳር እያነሱ ሲመግቡ ታዝበናል።
Waxaa jira aniga xoolo baan lahaa. Xoolahan lahaana waxay ahaayeen adhi iyo magaran lo' bay ahaayeen.
እኔ 58 ላሞች ነበሩኝ። በመኖና ውሃ እጥረት ምክንያት ከ58 ላሞች ውስጥም የቀሩኝ አንድ ላምና ሰባት ጥጃዎች ብቻ ናቸው።
Adhigii iyo lo'dii way dhammaadeen. Waxaa ka jooga in yar oo weyla oo 8 neef ayaa ka joogta.
እንዴት ስምንቱ እስካሁን እንዳሉ ታውቃለህ?
Intaasaan ku dagaalamayaa.
ሶስት ጣራው በሳር የተሰራ ቤት አለኝ።
Saddex mundullaan lahaa oo carruurta iyo reerku ay ii galahayeen.
ሲሞቱ ዝም ብዬ ማየት ስላልቻልኩ ከቤቱ ላይ ያለውን ሳር እያነሳው እየመገብኩ ነው የቆዩልኝ።
Saddexdii mundul xoolahan lahaana waxay ahaayeen adhi iyo magaran lo' bay ahaayeen.
አሁን የአንዱ ቤት ሳር ሙሉ አልቋል። ሁለተኛውንም ቤት ሳር እያነሳው እየመገብኩ ነው ያለሁት።
Adhigii iyo lo'dii way dhammaadeen.
እነርሱ ሲተርፉልኝ የኔ ሕይወት መቀጠል ይችላል ብዬ ነው ይህን እያደረግኩ ያለሁት።
Waxaa ka jooga in yar oo weyla oo 8 neef ayaa ka joogta.
ይህ ለቀጣይ አንድ ሳምንት ባደርገውም ትንንሾቹ በጣም የተጎዱ በመሆናቸው ይሞቱብኛል የሚል ስጋት አለኝ።
Intaasaan ku dagaalamayaa. Saddex mundullaan lahaa oo carruurta iyo reerku ay ii galahayeen. Saddexdii mundul.
እነዚህ የቀሩት እንዲተርፉልኝ ግን የፌዴራልና የክልል መንግስት እንዲሁም ወገን የሆነው የኢትዮጵያ ሕዝብ ሊደርስልንና ሊያይን ይገባል።
በሶማሌ ክልል ከሚገኙ 11 ዞኖች በዘጠኙ ድርቁን ተከትሎ በተፈጠረው የውሃና መኖ እጥረት ምክንያት አቶ አደንን የመሰሉ የሚሊዮን አርብቶ አደሮች ከፍተኛ ቁጥር ያለው እንስሳት ሞተዋል። ዛሬም እየሞቱ ነው። ሼህ ኢብራሂም ሀጂ በሚኖሩበት አካባቢ ያሉ ነዋሪዎች በአርብቶ አደርነት ብቻ ሳይሆን አርሰውና ዘርተው ኑሯቸው ከመደገፍ በዘለለ ለእንስሳቶቻቸውም መኖ ይተርፋቸው እንደነበር ይገልጻሉ። ዛሬ ግን 3 ተከታታይ ዝናብ ወቅት አካባቢው ባለማግኘቱ ምክንያት የአርብቶና ከፊል አርብቶ አደሩ ሕይወት ትልቅ አደጋ ውስጥ ስለመውደቁ ነግረውናል።
Abaarta maanta waa abaar aad u fara badan oo xooluhu ay aad u dhimanayaan, siiba nugulka.
ያጋጠመን ድርቅ ከዚህ በፊት ከተከሰቱት የተለየና ከፍተኛ ጉዳት እያደረሰ ያለ ነው።
Bilowgeeduna wakti xoogaa jiro roob yari baa nagu bilaabatay sanooyinkii eega inoo dambeeyey.
ይህ ደግሞ ከኛ በዘለለ እንስሳቶቻችን የሚበሉትም ሆነ የሚጠጡት ውሃ እንዳይኖር አድርጓል። በቂ ዝናብም ስለሌለ ዘርተንም አላመረትንም።
Dayrtii hadda inoo dambeysay maba di'inba oo roob maanaa helin annaga, yani deegaankanaga.
ተቋቁመውትም የነበረ ቢሆንም ከ2 ወር ወዲህ ብዙ እንስሳቶች ሞተውብናል። እኔን ብታይ ብዙ ቤተሰብ ያለኝ እንኳን 60 ላም ነበረኝ። ዛሬ 10ሩ ብቻ ነው ያሉት። የኢትዮጵያ ሕዝብ ይህንን አይቶ ወገንነቱን ሊያሳየን የሚገባበት ወቅት ላይ ነን።
በሶማሌ ክልል የአየር ንብረት ለውጥ ተጽዕኖ በፈጠረው የበልግ ዝናብ እጥረት ምክንያት በርካታ የአርብቶ አደሩን እንስሳቶች ቀምቷል። ግመል፣ በግ፣ ፍየል፣ አህያ የመሳሰሉት በአጠቃላይ በክልል ደረጃ ማለት ነው ከ250 ሺህ እንስሳት በላይ በድርቁ ምክንያት ሞተዋል። ይህን ተከትሎም ወደ ሌሎች አካባቢ በመውሰድ መኖና ውሃ ለማግኘት ከ2.5 ሚሊዮን በላይ የክልሉ አርብቶ አደሮችም ተንቀሳቅሰዋል።
እንዲተረፍ መደረግ የምንችልበት ነገር ምንድን ነው? በሳምንት ወይም 2 ሳምንት ውስጥ ላይ እንስሳቶች መኖና ውሃና ምግብ እንዲደረስ እንጠይቃለን። የሚጠይቁበት ማን ነው? የፌዴራል መንግስትና የክልላዊ መንግስት እና ባለሀብቶች፣ ኢትዮጵያን ብሔርና ብሔረሰቦች ችሎታ ያለ ሰው እዚህ ጋር እንዲመጣና እንዲረድ ጠይቃለሁ።
ገና ፍላጎቱ የህዝብ ፍላጎቱ በጣም ከፍተኛ ነው። በምግብም በውሃም እንስሳት መኖ ፍላጎቱም አለ፣ ከፍተኛ ፍላጎት አለ። የዓለም አቀፍና በሀገር አቀፍ ደረጃ ድጋፎች እንጠብቃለን። የተወሰኑ ክልሎች ድጋፍ አድርገናል። አዲስ አበባም ተደግፏል። ከዚህ በላይም መደገፍ ይገባል ህዝብ ነው የምለው።
የአርብቶ አደሩ ትልቅ ኢኮኖሚያዊ መሰረት የሆኑት እንስሳቶች ናቸውና ድርቁ በክልሉ አርብቶ አደር ላይ የፈጠረውን ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ ባለበት ለማስቆምና ለማገገም በራሱ ሁሉም በጊዜ የለኝም ስሜት ሊረባረብ እንደሚገባም ይጠቆማል።